ሰላም ናችሁ? አለን እግዚአብሔር ይመስገን። የቃል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እስኪ ዛሬ ኑ ምሳ አብረን እንስራ። የምንሰራው ደግሞ መኮረኒ በሻሜል ይባላል። እንግዲህ በሀገራችን ባለንበት ማለት ነው። እና ያው እንግዲህ እስኪ ሙያ ወርቅ ስጠኝ እንጂ ሙያ ከጎረቤት ይባላል እና ሙያ ከ YouTube እንማራለን ማለት ነው። እና የምወዳችሁ የማከብራችሁ የእኔ ቤተሰቦች subscribe፣ like፣ አስተያየት ስጡኝ፣ subscribe አድርጉኝ፣ አበረታቱኝ። Subscribe ለምታደርጉኝ ደግሞ በጣም አመሰግናለሁ። እጅግ እጅግ ከልብ አድርጌ አመሰግናለሁ ማለት ነው። እና በነገራችን በዶሮ ነው የምሰራው። በስጋ መስራት ይቻላል፣ ግን እኔ በዛሬ በዶሮ ነው የሚፈልጉት፣ በዶሮ ነው እየሰራሁኝ ያለሁት ማለት ነው። እዛ እንደዚህ ከከተፍኩትኝ በኋላ ሽንኩርቱን ቲማቲሙንም ሁሉንም አድርገን እንደዚህ በደረቁ ስንጠብሰው እዛ አሪፍ ይሆንልናል ማለት ነው። እና የምወዳችሁ እንግዲህ አብራችሁን ተከታተሉ ማለት ነው። እዛ ምሳ እንሰራለን እንደዚህ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። እዚህ አድርጋችሁ ጥብስ ካደረጋችሁ በኋላ፣ ምክንያቱም የራሱ እንትን የዶሮ ስጋ የራሱ ውሃ ስላለው ቲማቲሙም ሽንኩርቱም ስላለ ያበስለዋል ማለት ነው። ከዚያም በኋላ ነው ዘይት የምናደርገው ማለት ነው። ከዛ እንደዚህ ካደረግኩ በኋላ ያው ዘይት አደርግበታለሁ። ዘይት ብዙም ማብዛትም አይጠበቅብንም፣ ትንሽ ነው የምናደርገው ማለት ነው። በኋላ ላይ እንትን እንዳይበዛብን ማለት ነው። ጅብንም ምንም ስለምናደርግበት እንትን ይላል ማለት ነው። እንደዚህ ካደረግኩ በኋላ ደግሞ እዚህ ጋር ነጭ ሽንኩርት አለኝ፣ አንድ ማንኪያ አረጋለሁ። እዛ ትንሽዬ እንደዚህ አድርጌ አብሬ አምሰዋለሁ ማለት ነው። ጋዛችንን ቀነስ አድርገን ነው ታዲያ እንዳያርብን።
ከበሰለ እንደዚህ በስሎልኛል ማለት ነው። ያው መጀመሪያ እሽት ስላደረኩት በደረቁ በኋላ ላይ ዘይት ስታደርጉ ለመጥበስ በጣም ቀላል ነው ማለት ነው። ከዛ ደግሞ ያዘጋጀሁት ቅመም አለኝ እዚህ ጋር ፍልፍል፣ ኩርኩም፣ ያው በርበሬዎች ማለት ቅመሞች የሚያስፈልጉኝን ነገር አረጋለሁ ማለት ነው። ይኸው እንደዚህ አድርጌ ቀላቅለዋለሁ ማለት ነው። አድርጌ በቅመሙ ደግሞ ጥብስ ካደረኩት በኋላ ትንሽ እተወዋለሁ ማለት ነው። ከዛ ደግሞ ይሄን መስሎልኛል። እንደዚህ ዶሮ ብስል ብሏል። ከዛ ትንሽዬ ቲማቲም ሳልሳ አረግበታለሁ ማለት ነው። ብዙም አይደለም፣ ትንሽ ነው ያደረኩት። እንደዚህ አድርጌ ቀላቅለዋለሁ። ይሄን ይመስላል እንግዲህ እየበሰለ ነው ማለት ነው። ከዛ ደግሞ ትንሽዬ ውሃ አረግበታለሁ። ከዛ እንደዚህ ይበስላል ማለት ነው። ያልበሰሉት ነገሮች እንደዚህ ይበስላሉ። ሁላችሁም የሚያምር ሆኗል ማለት ነው። እንግዲህ አሪፍ ምሳ እንሰራለን። ከዚህ ጋር ይኸው እንደዚህ የገበታ ቅቤ ድስት አድርጌያለሁ። ክሬሙን ልሰራ ነው ማለት ነው። እንደዚህ ካደረኩ በኋላ በዚህ ጋር ዱቄት አለኝ፣ ፍርኖ ዱቄት ማለት ነው። አድርጌ በትንሽ አንድ 4 ማንኪያ አደርጋለሁ ማለት ነው። በነገራችን ትንሽ ነው የምሰራው፣ ለሁለት ሰው ነው። ሌሎቹ እንኳን ሩዝ ነው የሚበሉት ማለት ነው። በቃ ይሄን ያክል አደረኩ። ከዛ እንደዚህ አደርገዋለሁ ማለት ጠብሰዋለሁ። እዛ ደግሞ ለዝብዳው ትንሽዬ ዘይት ዱቄቱን አንሶኛል መሰል፣ እስኪ ትንሽ ልጨምርበት። እንደዚህ እንትን ካለልኝ በኋላ ይኸው ሶሱም በስሎልኛል። ደረኩ በኋላ ያው በአንድ እጅ ይዤ በአንድ እጅ ነው እየሰራ ያለሁት። ከዚህ ጋር ደግሞ ወተት አደርጋለሁ ማለት ነው። ይኸው ወተት ለክቼ ነው ያደረኩት ከአንድ ኩባያ በላይ፣ አንድ ኩባያ አይበልጥም። ልኩን ስለማቅ ነው እኔ። እናንተ ደግሞ እንደ መጠናችሁ አድርጋችሁ መጠቀም ትችላላችሁ። እንደዚህ አማስለዋለሁ ማለት ነው እንዳይጓጉልብኝ። እዚህ ጋር ደግሞ ያው ይበስሎልኛል። ኪሬም አደርግበታለሁ እንትን እንዲልልኝ እንዲጣፍጥ ማለት ነው። እንደዚህ ያመሰለው ወፍር ወፈረ ይኸውላችሁ፣ አያችሁት? ወፈረ ማለት ነው። ከወፈረባችሁ ትንሽ ውሃ ጠብ ታደርጋላችሁ። እንደዚህ ጋዙ ቀስ ብሎ ይበስላል ማለት ነው። ያላችሁ ክሬሜን በዚህ መልኩ ሰርቼ ጨርሻለሁ። ያደረኩበት ትንሽዬ ጨውና ቁንዶ በርበሬ ማለት ነው። በእኛ ሀገር ቁንዶ በርበሬ፣ በዚህ ሀገር ደግሞ فلفل أسود ይባላል እና እሱን አድርጌበታለሁኝ عشان የኔ ጣዕም እንዲሰጠው ማለት ነው። እንደዚህ አድርጌ ሰርቼ ጨርሻለሁ። ከዚህ ወደ መኮረኑ መቀላቀል እንሄዳለን ማለት ነው። ውዶችዬ የምወዳችሁ የማከብራችሁ እስከ መጨረሻው እዩልኝ ቪዲዮውን። አሁን አብራችሁ ተከተሉኝ ማለት ነው። እዚህ ጋር ሰሃን አዘጋጅቻለሁ የመኮረኒ መስሪያ ማለት ነው። እዚህ ጋር ደግሞ መኮረኒ ቀቅዬ አዘጋጅቻለሁ። እንደዚህ አድርጌ አዘጋጅቻለሁ። መጀመሪያ ከዚህ ጋር ደግሞ የሰራሁት ክሬም ደርሶልኛል። ከዛ መኮረኒ አረጋለሁ ማለት ነው። ይኸው ይህን ያክል ካደረግኩኝ ከዛ ክሬም ጨምርበታለሁ ማለት ነው። እዛ ከታች እቀላቅለዋለሁ። እዛ አድርጌ እንደዚህ ከቀላቀልኩት በኋላ ትንሽ ጅብን ከስር አደርግበታለሁ ማለት ነው። እንደዚህ አድርጌ ጣዕም እንዲኖረው ማለት ነው። በኋላ እዛ መኮረኒ ጨምራለሁ ማለት ትንሽዬ ሳይበዛ። እዛ የሰራው ዶሮ አለ። ጨምርበታለሁ ማለት ነው። ያን ያክል በቂ ነው። እንደዚህ ካደረኩ በኋላ ደግሞ ላይ መኮረኒ አረጋለሁ ማለት ነው። ከዛ ትንሽ መዞሩላ እንዲያያዝልን ማለት ነው። እኔ እንደዚህ ነው የምሰራው። እናንተ ደግሞ ከላይ ማድረግ ትችላላችሁ እንደ ፍላጎታችሁ ማለት ነው። ያው እንግዲህ እያንዳንዱ የራሱ የራሱ ሙያ ያለው አይደል? እዚህ ጋር የተረፈኝን ክሬሜን አደርጋለሁ ማለት ነው። ብዙም መወፈር ብዙም መቅጠን አይጠበቅባችሁም። ያው እንደዚህ መካከለኛ አድርጋችሁ መስራት ትችላላችሁ ማለት ነው። ይመስላል። እዛ ከላይ ደግሞ ጅብናችን እናደርጋለን ማለት ነው። ይሄን ይመስላል። ከዛ ወደ ፎርማችን እናስገባለን። ይኸው ደረሰልን። ይሄን ይመስላል ማለት ነው። እንደዚህ እርጎ ምሳ ይበላል እና ማለት ነው። ይሄን የመሰለ ምግብ ሰርተናል። ያው ሌላም ነገር ሰርተናል እና በተረፈ ውድ የቻናሌ ተከታዮች የምወዳችሁ የማከብራችሁ ማለት ነው። Subscribe፣ like በቅንነት ደምሩኝ፣ በቅንነት subscribe አድርጉኝ። ለነበረን ቆይታ አመሰግናለሁ። ሁላችሁም like እንዳይረሳ። ወዳችኋለሁ። Bye bye።